ደቡብ አፍሪቃ የሚኖሩ ኢትዮጵያውያን የሚደርስባቸው ጥቃት፣ ግፊትና ጫና፣ በአማራ ክልል የሚደረገው ጦርነት በትምህርትና ጤና ተቋማት ላይ ያደረሰው ጥፋት፣ በአማራ ክልል የጣለው ከባድ በረዶና ዝናብ ያደረሰው የሰብል ጥፋት እንዲሁም የህወሓት ፖለቲከኞች ውዝግብ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ደቡብ አፍሪቃ የሚኖሩ ኢትዮጵያውያንና ኤርትራውያን ሀገሪቱን ለቀው እንዲወጡ ተደጋጋሚና እየተቀነባበረ ጥቃት፣ ግፍና ጫና እየተደረገባቸው መሆኑን አስታወቁ። ለአደጋ የተጋለጡት ኢትዮጵያውያንና የኢትዮጵያ ማህበረሰብ መሪዎች እንደሚሉት ኢትዮጵያውያኑ ባለፉት ጥቂት ወራት ውስጥ ሱቆቻቸው እየተመዘበሩ፣ እየተቃጠሉ ወይም እየተዘጉባቸው ነው። በቡድን የተደራጁ የሚመስሉት ኃይላት በኢትዮጵያውያኑ ላይ የሚያደርሱት አካላዊ ጥቃት፣ ዛቻና ማስፈራሪያም ፖለቲካዊ ድጋፍ ያለው እንደሚመስል ያነጋገርናቸው ሰዎች ገልጸውልናል። ዝርዝሩን እነሆ። በስልክ ያነጋገርናቸው ኢትዮጵያውያን እንደሚሉት ከዚህ ቀደም የተበታተነና የወሮ በሎች የነበረው ጥቃት፣ ዘረፋና ጫና አሁን የተደራጀ መልክና ባህሪ እየያዘ በውጭ ሰዎች ጥላቻና ከሀገር በማስወጣት ላይ ያነጣጠረ ነው። አርቲስት በላይ አዳነ የተባበሩት የኢትዮጵያ ማህበረሰብ የህዝብ ግንኙነት ባልደረባ ነው። በላይ እንደሚለው ጥቃቱ በመላው ደቡብ አፍሪቃ በሚገኙ ኢትዮጵያውያን ላይ በተደጋጋሚ ይሰነዘራል። አጥቂዎቹ ደግሞ በአብዛኛው ዱዱላ የተባለው ቡድን አባላት ናቸው።
ሶዌቶ፣ ፍርናኬ፣ ሻርፕቪል፣ በፔቶን እንደዚሁም እየተባለ ወደ አሌክሳንድራም እና ሌሎችም አካባቢዎች ደግሞ በርካታ ቦታዎች አሉ። ቴምቤሳ ወደ ፕሪቶሪያም አለ። የጥላቻ ዘመቻ ይዞ የተነሳው ዱዱላ ኦፕሬሽን የሚባል group አለ። እነዛ ሰዎች ናቸው እንግዲህ ውጡ እያሉ ብዙ አይነት ነገሮችን ረብሻ እየፈጠሩ እየዘረፉ ያሉ።
ፓስተር ሳሚ በበኩላቸው ባለፉት ጥቂት ቀናት ውስጥ ብቻ በርካታ የኢትዮጵያውያን ሱቆች ተዘርፈዋል፣ ከ700 የሚበልጡ ተዘግተዋል፣ የሰዎች አካል ጎሏልም ባይ ናቸው።
በአንዳንድ ቦታ 700 ሱቆች ዘግተዋል። ኢትዮጵያዊ ኤርትራዊ የሚሰራበትን ሱቅ መዝጋት ብቻ አይደለም፣ አካል ማጉደል፣ ሰዎችን መግደል ሁሉ አለበት።
ፓስተር ሳሚ አክለው እንዳሉት ደቡብ አፍሪካ የሚገኙ ሱቆችና ሌሎች የንግድ ተቋማት በ21 ቀናት ውስጥ ህጋዊ ፍቃድ እንዲያወጡ የሀገሪቱ ፕሬዚደንት ሲሪል ራማፎዛ የዛሬ 2 ሳምንት ግድም አሳስበዋል። ይሁንና በደቡብ አፍሪካ ቢሮክራሲ ፍቃድ ለማውጣት 3 ሳምንት አይደለም ዓመትም 2 ዓመትም አይበቃም እንደ ፓስተር ሳሚ። በዚህ ምክንያት መግለጫው ኢትዮጵያውያኑን ከስራ ለማፈናቀል፣ ከሀገር ለማባረርና ጥቃቱን ለማባባስ ያለመ አይነት ነው ባይ ናቸው ፓስተሩ።
ዜጋዊ ሱቁ ባለቤት ሆነው እናንተ ሰራተኛ ነው መሆን ያለባችሁ የሚል እንድምታ ያለው እንቅስቃሴ ነው ያለው። አበሻው በጣም ተጨንቆ ነው ያለው እና አንድ ቀን ነው የሰጡን። ያም አንድ ቀን አልቆ አሁን ምናልባት 10 ቀን ቢቀር ነው። ከ10 ቀን በኋላ ሱቅ ማሸግ፣ ኢትዮጵያውያንን ማሰር፣ deport ማድረግ ዓላማ የያዘ እንቅስቃሴ ነው ያለው።
አርቲስት በላይ አዳንም ከጥቃቱ ጀርባ የፖለቲካ ፓርቲዎች፣ የመንግስት ሹማምንታት እጅ እንዳለበትም ይናገራል።
ለምሳሌ Patriotic Alliance የሚባል አለ። ሲቀጥል ሌላም Action SA የሚባልም ተቃዋሚ ፓርቲም አለ። ANC ራሱ ትላልቅ መሪዎቹ፣ secretary ዎቹ፣ youth league ኦቹ ሳይቀሩ እየወጡ ለህዝቡ ይሄ shop የኛ ነው፣ የኛ የጥቁሩ ስራ ነው፣ የዜጋው ስራ ነው። ስለዚህ እናንተ ይህንን ነገር ዘግታችሁ መውጣት አለባችሁ በሚል በጣም ከፍተኛ ረብሻ ተደርጎ ከዛ በኋላ ደግሞ ፕሬዚዳንቱ ወጥተው መግለጫ ሰጥተዋል። ያ መግለጫ ደግሞ ምንድን ነው የሚለው? በ21 ቀን ውስጥ ሁሉም spaza shop በሚባል ደረጃ ማለት በቃ አሟልቶ የጤናውን፣ የንግድ ፍቃዱን፣ ታክሱን እነዚህ እነዚህ አይነት ነገሮችን አሟልቶ ነው ከዛ በኋላ ነው መክፈት ያለበት የሚል ትዕዛዝ አወጡ።
በደቡብ አፍሪቃ የኢትዮጵያ ኤምባሲ በተዘዋዋሪ መንገድም ቢሆን ጥቃት፣ ዘረፋና ግፊቱን ለማስቆም ከኢትዮጵያ ማህበረሰብ ጋር ሆኖ እየጣረ መሆኑን አርቲስት በላይ አስታውቋል። ፓስተር ሳሚ በበኩላቸው የዙሉ ንጉስን ጨምሮ የተለያዩ ወገኖችና ተቋማት ጥቃቱን እንዲያስቆሙ ለማግባባት ኢትዮጵያውያን ጥረት እያደረጉ መሆኑን አስታውቀዋል። በቅርቡም ታላቅ የአደባባይ ሰልፍ ለማድረግ ተዘጋጅተዋል። ፓስተር ሳሚ እንደሚገምቱት ደቡብ አፍሪካ ውስጥ ወደ 1 ሚሊዮን የሚገመት ኢትዮጵያዊ ይኖራል። አማራ ክልል በፌዴራሉ መንግስት ጦር ሰራዊትና በፋኖ ታጣቂዎች መካከል በሚደረገው ውጊያ ወደ 4.7 ሚሊዮን ሕፃናት መማር አለመቻላቸውን የአማራ ክልል የከፍተኛ ትምህርት ተቋማት መድረክ ወይም ፎረም አስታወቀ። መድረኩ እንደሚለው በክልሉ 969 የጤና ተቋማት ወድመዋል። በጦርነቱ የወደሙትን ተቋማት መልሶ ለመገንባት ዓለም አቀፍ ተቋማት ድጋፍ እና ጫና እንዲያደርጉም ጥሪ ቀርቧል።
4.5 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው። ትምህርት ቤቶች ፈርሰዋል፣ መምህራን ተሰደዋል፣ ቀየው በጦርነትና በድሮን ጥቃት ታርሷል። 969 የሚደርሱ የክልሉ የጤና ተቋማት ወድመዋል። ይህ ቁጥር በሰሜኑ ጦርነት ወቅት የፈራረሱትን አይጨምርም። የክልሉ የጤና ቢሮና ኢንስቲትዩት ባደረጉት ጥናት ከዓለም አቀፍ ተቋማት በሰበሰቡት መረጃ መሰረት በክልሉ ግጭቱ ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት ፈጽመዋል። በዓለም አቀፍ የሰብአዊ መብት ሕግ ሀገራት በጦርነት ውስጥ ቢሆኑ እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያዝ መሆኑን የጠቀሱት የአማራ ክልል የከፍተኛ ትምህርት ተቋም ፎረም ዋና ጸሐፊ አቶ ታፈረ መላኩ እንደገለጹት፣
አንደኛ ጤና ተቋማት ገለልተኛ ሆነው እንዲሰሩ እድል አልሰጣቸውም ግጭቱ በራሱ ማለት ነው። ከዛም ባለፈ በሙያተኞች በኩል ከ1100 በላይ ወይም ከስራቸው ተፈናቅለዋል፣ አለዛም ጉዳት ደርሶባቸዋል፣ የሞቱም አሉ። እውነት ለመናገር በግልጽ ያው በእነሱ ላይ ራሱ ያመጣው ፍዳ አለ ነው። ስለዚህ የመጀመሪያው በዓለም አቀፍ ሕግ መሰረት የጤና ተቋማትና የሙያተኞቹ ጋር ነፃ ሆነው ሙያቸውን በየትኛውም መንገድ ማገልገል አለባቸው ነው አንዱ advocate የምናደርገው ይሄ ነው። እውነት ለመናገር ላይ
4870 ትምህርት ቤቶች ሲዘጉ 5379 ትምህርት ቤቶች ደግሞ ወድመዋል። መንገድ የለም፣ መንቀሳቀስ አይቻልም። አገልግሎት መስጫ ተቋማት ዝግ ናቸው። ሰዎች በየደቂቃው በሚለዋወጠው የአካባቢው ጸጥታ ስጋት ምክንያት በፍርሃት ታስረው ነው ያሉት። የጤና ባለሙያዎች ሕክምና እየሰጡ ሆስፒታሎች በጥይት ይደበደባሉ። ይህም ህዝቡን የጤና አገልግሎት እንዳያገኝ አድርጎታል። እኛ እያልን ያለነው ዓለም አቀፍ የሰብአዊ መብት ሕግ ይከበር ነው የገለጹት ደግሞ የክልሉ የጤና ባለሙያ ፕሮፌሰር ፈንቲ አምባቸው ናቸው።
ጤና ተቋማትን አትንኩብን፣ የጤና ባለሙያዎችን አትንኩብን። እዚህ ላይ የሚሰሩ የ humanitarian actors ም በአንድ ላይ ሁነን እንጩህ፣ አብራችሁን ጩሁ ከኛ ጋር። የደህንነት ስጋት እንዳይኖር እኮ ነው advocate የምናደርግ። መንገዶች ለአምቡላንስ 24 ሰዓት ክፍት ይሆኑ፣ የጤና ስራ ለሚሰራ መኪና አሁን እኮ ልመና ላይ ነን። እንደዛ እኮ ነው።
በክልሉ የሚገኙ የጤና አገልግሎት የሚሰጡ የሕክምና ባለሙያዎች በዘፈቀደ ይታሰራሉ። በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጸማል። ዓለም አቀፍ ማህበረሰብና ሚዲያዎች ትኩረት ያላደረጉበት የአማራ ክልል ግጭት ከፖለቲካ ነጻ የሆኑት ተቋማትን ዋጋ እያስከፈለ ሲሆን በየጊዜው መሳሪያ ባነገቡ ኃይሎች ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸው ተገልጿል። በአሁኑ ወቅት የወደሙ የጤና ተቋማትን መልሶ ለማቋቋም ከ48 ሚሊዮን ዶላር በላይ ያስፈልጋል ተብሏል።
ከዚያው ከአማራ ክልል ሳንወጣ ሰሞኑን በአማራ ክልል በተለይ ሰሜን ጎንደር ዞን ደባርቅ ከተማ አቅራቢያ የጣለው ከባድ ዝናብ ባደረሰው ሰብል ጉዳት ላይ ከፍተኛ ጥፋት ማድረሱን የአካባቢው ነዋሪዎችና የግብርና ባለሙያዎች አስታወቁ። በረዶ ቀላቅሎ በጣለው ከባድ ዝናብ 700 የሚጠጉ አርሶ አደሮች ሰብላቸው መውደሙን የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት አስታውቋል።
ዝናቡ በደረሱ የስንዴ፣ የበቆሎና የገብስ ሰብሎች ላይ ከፍተኛ ጉዳት አድርሷል ብለዋል። ለእንስሳቱ የሚሆን ቀለብ እንኳ በረዶ ቀላቅሎ በጣለው ከባድ ዝናብ በመውደሙ እንስሳቱም ለረሃብ መጋለጣቸውን ነው አርሶ አደሮቹ ያስረዱት። በዝናቡ ሰብላቸው ከተጎዳባቸው አርሶ አደሮች መካከል አቶ ቢራራ ሁነኛው አንዱ ናቸው።
ይሄ ባቄላና የደረሰ ደግሞ ገብስ ነበር። ገብሱም ረግፏል። አዎ ተጎድቷል። ቢታይ ግን ጥሩ ነበር። ምን ያልተጎዳ ነገር አለ? አገሩ በሙሉ ተሞልቶ ያለ።
በጉዳቱ 10 ኩንታል ምርት የወደመባቸው ሌላው አርሶ አደር ዝናቡ ባልተጠበቀ መንገድ ጉዳት አድርሷል ነው ያሉት።
ያው እኛ ኪሎ ኪዳነ ምሕረት ይባላል። ከዩኒቨርሲቲ ማዶ ነው። ጠቅላላ ስንዴ ምናምን ሁሉም ነገር ረግፏል። ጋ የሚባል ነገር አለ። ገብስና በልጋ ሁለቱም አንድ አይነት ናቸው፣ ግን ስማቸው ይለያያል። ስንዴ ሁለት አይነት ስንዴ ነው። ዳልሴና ደጋሎ የምትባል ስንዴ ናት።
ወደ 10 ኩንታል እህል እከስራለሁ። በረዶ አካባቢ ነው የምነግርህ።
የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ በእውቀት እንየው ከባድ ዝናቡ በ500 ሄክታር ማሳ ላይ የነበረ ሰብል ሙሉ በሙሉ ያወደመ ሲሆን በአባወራ ደረጃ 678 አርሶ አደሮች ሰብላቸው ተጎድቷል ብለዋል።
ስንዴ፣ ገብስና ጥራጥሬ ሰብሎች በሙሉ ነው የወደሙት። እስካሁን ድረስ ባለን መረጃ ሙያተኞች በላኩ 550.5 ሄክታር መሬት ነው የተጎዳው። Almost ወደ 678 አርሶ አደሮች ነው ተጠቅተዋል የሚሉ እንግዲህ መረጃውን የማጥራት ስራ እየሰራ ነው።
የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ሰላሚሁን ሙላት ዝናቡ በደባርቅ ከተማ አስተዳደር የተለያዩ የገጠር ቀበሌዎች ጉዳት ማድረሱን አረጋግጠዋል። ከ600 በላይ አባወራዎች ከ2000 ቤተሰቦቻቸው ጋር ለችግር መዳረጋቸውን ገልጸዋል።
ዝናብ የቀላቀለ በረዶ በመጣሉ ዞናችን ባለው በደባርቅ ከተማ በቺኖ ቀበሌ፣ በቆሃና በምቃራ ቀበሌ በጥቅሉ ወደ 500 ሄክታር ከፍተኛ ጉዳት አድርሷል።
የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊ አቶ በእውቀት አጠቃላይ የደረሰውን ጉዳት ለማወቅ ባለሙያዎች መረጃዎችን እየሰበሰቡ እንደሆነ ተናግረዋል።
መረጃ የማሰባሰብ ስራ እየሰራ ነው። ምርታማነቱን እንግዲህ በሶስቱ ቀበሌዎች ምን ያክል ኩንታል ይወጣል የሚለውን ከዛ የምንሰራው ስራ ነው የሚሆነው። የመሬት የተጎዳን መሬት የመለየት፣ በዛ አካባቢ ያሉ እንስሳቶች ምን ያክል ናቸው ምናምን፣ የሞቱ ካሉ እነሱን የመሰብሰብ ስራ ነው እየሰራ ነው ያለው።
የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል የትንበያ ባለሙያና ተመራማሪ አቶ መልካሙ በላይ አሁን በአማራ ክልል አልፎ አልፎ እየታየ ያለው ያልተጠበቀ ዝናብ እስከ ህዳር 21 እንደሚቀጥል ጠቁመው ከህዳር 22 2017 ዓ.ም ወዲያ እንደሚያቆም ተናግረዋል። ሰሜን ጎንደር ዞን በሚገኙ ወረዳዎች በ2015/16 ዓ.ም ከ450 ሺህ በላይ ዜጎች በድርቅ ጉዳት ደርሶባቸው ቆይቷል። በ2016 ክረምት ደግሞ 3000 ያክል ወገኖች በመሬት መንሸራተት ጉዳት አስተናግደዋል። ሰሞኑን በደባርቅ ከተማና አካባቢው በጣለው ከባድ ዝናብ ደግሞ ከ600 በላይ አርሶ አደሮች ከ2000 ቤተሰቦቻቸው ጋር ጉዳት ደርሶባቸዋል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ባለስልጣናት የገጠሙት ፖለቲካዊ ውዝግብ አሁንም እንደቀጠለ ነው። የትግራይ ጊዜያዊ አስተዳደር ስልጣንን የያዙትና ያልያዙት የህወሓት ባለስልጣናት አንድ ከተማ መቀሌ ውስጥ ተቀምጠው በጋዜጣዊ መግለጫ የገጠሙት ንትርክ የክልሉን ህዝብ ግራ እያጋባው እንደሆነ እየተነገረ ነው። የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳ ባለፈው እሁድ በሰጡት ጋዜጣዊ መግለጫ የሚመሩት ቡድን ልዩነቱን በድርድር ለመፍታት ዝግጁ መሆኑን አስታውቀው ነበረ። ባለፈው ነሐሴ አጋማሽ በተደረገ ጉባኤ የፓርቲውን የምክትል ሊቀመንበርነት ስልጣን የያዙት አቶ አማኑኤል አሰፋ ትናንት በሰጡት መግለጫ ግን ፓርቲውን በሚመለከት ከውጭ ወገኖች ጋር አንደራደርም ብለዋል። የመቀሌ ወኪላችን ሚሊዮን ኃይለስላሴን በስልክ አነጋግሬው ነበረ። ሚሊዮን፣ እንደተከታተልነው በትግራይ ጊዜያዊ አስተዳደርና ትግራይን ለረጅም ጊዜ በሚገዛው ህዝባዊ ወያኔ ሓርነት ትግራይ አንድ ቡድን መካከል የተፈጠረው ውዝግብ አሁንም እንደቀጠለ ነው። ምንድን ነው አሁን መጨረሻ ላይ ያለው? ምን እየተባባሉ ነው?
በትክክል ነጋሽ፣ አመሰግናለሁ። በነሐሴ አጋማሽ በተለይም አንዱ የህወሓት ክፍል በዶክተር ደብረጽዮን የሚመራው የህወሓት ክፍል ጉባኤ ማድረጉ ተከትሎ ውዝግቡ ወደ ለየለት አቅጣጫ ሄደዋል። በጉባኤው የህወሓት ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ትናንት በጽህፈት ቤታቸው በሰጡት መግለጫ ጊዜያዊ አስተዳደሩ እየመራ ያለው ኃይል ህወሓትን በአመፅ ለማፍረስ ያለመ እንቅስቃሴ ላይ ተጠምዷል ሲሉ የገለጹበት ሁኔታ አለ። ህወሓትን ለማፍረስ ወጣቶች በመመልመል፣ ገንዘብ በመበተን አመፅ ለማነሳሳት እየጣረ መሆኑ የገለጹበት ሁኔታ ነው ያለው። በሳምንቱ መጀመሪያም እንዲሁ አቶ ጌታቸው ረዳ በሰጡት መግለጫ ይሄ በደብረ ጽዮን የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ተገቢውን ስራ እንዳይከውን መፈንቅለ መንግስት በማካሄድ የከሰሱበት ሁኔታ ነው ያለው። ከተወሰኑ ሳምንታት በፊት በሃይማኖት መሪዎች አሸማጋይነት ወደ ንግግር ይመጣሉ ተብሎ ተገልጾ የነበረ እንኳ ቢሆን ያው ተመልሶ ወደ መካሰስና በመወነጃጀል ላይ ይገኛሉ ማለት ነው።
የሚገርም ነገር ነው። የሚያሳዝንም ነገር ነው። ትግራይ ከጦርነት በቅርቡ እፎይ ያለች ክልል ነች። ነገር ግን መሪዎቹ እንዲህ አይነት እሰጥ አገባ ገጥመው ምናልባት ሀዘን ላይ ያለውን እንደገና ለመቋቋም የሚጣጣረውን ሕዝብ ግራ እያጋቡት ይመስላል። ግን ምን ይላሉ? መፍትሄው የግድ አንዱ ስልጣን ይዞ ሌላኛው ማሸነፍ አለበት ነው? መፈንቅለ መንግስት ሙከራ ከተደረገ ህገወጥ ነው። ስለዚህ በፍርድ ቤት ወይ ደግሞ እርስ በራሳቸው በመነጋገርና በዛው በተለመደው በተለይ ህወሓት በሚታወቅበት ይሄ ግምገማ በሚባለው አሰራራቸው ለምን መፍትሄ አይሰጡትም? ለምንድን ነው ጥቃቅኑን ነገር ለህዝብ በጋዜጣዊ መግለጫ እያወጡ ያንን ብዙ ችግር ያሳለፈ ወይም ከዛ ችግር ለመውጣት የሚጥረውን ህዝብ ግራ የሚያጋቡት ለምንድን ነው? መፍትሄ ብለው የሚጠቁሙት አንድ ሁለት ሶስት የሚባል ነገር አለ ሁለቱ ቡድኖች?
በትክክል ነጋሽ፣ ይሄ የበርካቶች ጥያቄ ነው። በተለይ በትግራይ ያለው ህዝብ እንደጠቀስከው ጦርነቱ አቆመ እንኳ ቢባልም ከዛ በኋላ አሁንም በትግራይ ማህበራዊ ቀውሱ፣ ኢኮኖሚያዊ ቀውሱ በጣም በተጋነነ ሁኔታ እየቀጠለ ያለበት ሁኔታ ነው ያለው። የፖለቲከኞች ውዝግብም ጉዳዩ የተወሳሰበ እንዲሆን ያደረገበት ሁኔታ ነው ያለው። ባለፈው እሁድ አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት ሰጥተውት በነበረ መግለጫ በህወሓት መካከል ያለው ችግር ለመፍታት ለውይይት ዝግጁ መሆናቸው በአጽንኦት ሲናገሩ ተደምጠው ነበረ። በትናንትናው ዕለት አቶ አማኑኤል አሰፋ ሰጥተውት በነበረ መግለጫ ግን በህወሓት ጉዳይ ዳግም ወደ ድርድር የምንገባበት ሁኔታ የለም። ፓርቲው በራሱ መንገድ ወጥተዋል፣ ጉባኤ አድርጓል፣ አመራሮቹ መርጧል። ስለዚህ ከውጭ ካሉ ሰዎች ጋር በህወሓት ጉዳይ መደራደር እንደማይፈልጉ የገለጹበት ሁኔታ ነው ያለው።
ምን ይላሉ እነዚህ ትግራይ አካባቢ ያሉ ምሁራን፣ የፖለቲካ ምናልባት ተንታኞች ወይም ተከታታዮች ባለሙያዎች ምን ይላሉ?
በዋነኝነት እዚህ ላይ ሁለት ነጥቦች ማንሳት እንችላለን። በአንድ በኩል የህወሓት ሁለቱ ቡድኖች ልዩነታቸው አጥብበው ወይም ወደ አንድ መድረክ መጥተው ችግሮቻቸው ፈተው እንዲቀጥሉ የሚጠይቅ አካል አለ። ምናልባት እንዳልከው በሃይማኖት መሪዎች፣ በተለያዩ የህብረተሰብ ክፍሎች፣ ሲቪክ ማህበራት ሲገለጥ የነበረ ሀሳብ ነው ይሄ በዋነኝነት ማለት ነው። በሌላ በኩል ግን ተቃዋሚ የፖለቲካ ፓርቲዎች በአብዛኞቹ ጊዜያዊ አስተዳደሩ ከምስረታው ጀምሮ ችግር ነበረበት፣ የበርካቶችን ሀሳብ ወይ ውክልና ያላካተተ የ TPLF ብቻ በዋነኝነት ተቆጣጥሮ ስለሆነ የትግራይ ችግር ሊፈታ የሚችለው ደግሞ በአካታች መንገድ በሚዋቀር የጊዜያዊ አስተዳደር ወይ የሽግግር አስተዳደር ስለሆነ ያለው ጊዜያዊ አስተዳደር ሁሉን አካታች በሆነ መንገድ እንደገና እንዲዋቀር የሚጠይቁበት አጋጣሚ ነው ያለው።
በጣም አመሰግናለሁ ሚሊዮን ኃይለስላሴ እንደተለመደው ለሰጠህን አስተያየት።